3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ። ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮውን አስተካክል።
Turn left heading 320. 653, turn left.
እግዚአብሔርን እጅግ አድርገን እናመሰግናለን። ይህን ቀን ደግሞ የሰጠን እግዚአብሔር ነው። ሃሌሉያ። አንድ ነገር አስተውል ነበረ። በተለይ ስለ ጊዜው ፍጥነት አይ ነበር እና ከምኔው ቀኑ ገብቶ ወሩ እንደሚያልቅ፣ ከምኔው ወሩ ገብቶ እንደገና ደግሞ አመቱ እንደሚያልቅ ሳየው በጣም በቃ ያስገርመኝ ነበር። ጊዜው አጭር ነው። እንደዚህ በቃ እንደሚፈጥነው የኛ ዘመን፣ እድሜ፣ ፕሮግራም ምናምን የምንለው ሁሉ እዛ ውስጥ ነው ያለው። እና ይህን ሰሞን አንድ የማየው ቀን የምቆጥርበት አንድ የራሴ የሆነ እንትን ነበረኝና ሳየው እኔ ገና 3 4 ላይ ነው ያለው ብዬ ሳስብ 20 ደርሷል። እና እንዴ ይሄ ነገር በቃ እንዲህ ነው ማለት ነው እየፈጠነ ያለው ወደ ፍጻሜው። እና ያልከሰራችሁበት ጊዜ የቱ ነው ብላችሁ ከጠየቃችሁኝ ይሄ ጊዜ ነው። አሜን። የእግዚአብሔርን ቃል ቁጭ ብላችሁ የሰማችሁበት፣ እግዚአብሔርን ያመለካችሁበት ጊዜ ያልከሰራችሁበት ጊዜ ነው። አለበለዚያ እነግራችኋለሁ፣ በየትኛውም ሁኔታ ውስጥ ያሳለፋችሁት ጊዜ ዘላለምን አይሻገርም ወይም ሞትን አይሻገርም። ከሞት በኋላ ህይወት አለ። ሃሌሉያ። በቃ የተከተልነው ለዚህ ነው። ከሞት ባሻገር ህይወት አለ እና በተቻላችሁ መጠን እግዚአብሔርን ለማምለክ ጊዜ አትጡ። የእግዚአብሔርን ቃል ለመስማት፣ ለማንበብ፣ ለመጸለይ ጊዜ አትጡ። ለሌላ ነገር ቢጠፋባችሁ። ለምን? ዘላለማችሁ እዛ ውስጥ ተጠቅልሏል። በእግዚአብሔር እይታ ትልቅ ስፍራ የተሰጠው ነገር ነው። በተለይ የማርታና የማርያምን ህይወት ስታነቡ ብዙ ጊዜ የምንጠቅሰው ማለት ማርታ እኮ ሌላ ነገር እኮ አይደለም እያደረገች ያለችው፣ ክፉ ነገር እኮ አልነበረም የምታደርገው፣ ጌታን ነው እኮ እያገለገለች የነበረው። ግን ከማርታ ይልቅ ማርያም የተመሰገነችበት ምክንያት ቁጭ ብላ ቃል መስማት ስለቻለች ነው። መልካምን እድል መርጣለች አላት። የሚያስፈልገው ጥቂት ወይም አንድ ነው አለ። መጀመሪያ ጥቂት አለ፣ ከዛ ደግሞ አንድ አደረገው። እሱንም ማርያም አግኝተዋለች፣ ከእሷም አይወሰድባትም። እና በህይወታችሁ ይሄ ትልቅ እድል ነው ለማለት ፈልጌ ነው። እግዚአብሔር የተባረከ። እንዲህ አይነት እድል ፈልገው የማያገኙ ሰዎች በምድር ላይ አሉ። ስለዚህ ይሄንን አክብረን መያዝ ይጠበቅብናል። ባለፈው ሳምንት እንግዲህ እንዳየነው ስለ እስጢፋኖስ ስለተባለው በድቁና አገልግሎት ስለተመረጠ ሰው ነው እያየን ያለ ነው። ዛሬም በሱ ህይወት ዙሪያ ነው። እሱ ከተናገረው የእግዚአብሔር ቃል ተነስተን አንዳንድ ነጥቦችን እናያለን። ባለፈ እንደምታስታውሱት ምንም ወንጀል አልሰራም። ለምን ግን የእግዚአብሔርን ነገር ተናገረ? ሊቋቋሙት ሞከሩ። ማሸነፍ ሲያቅታቸው በሐሰት ወነጀሉት፣ በውሸት ከሰው ፍርድ ቤት እንዳቀረቡት ወይም ደግሞ ያን የሃይማኖት ስርዓት የሚዳኘው ያ ሰንሃድሪን የሚባለው ትልቁ ጉባኤ ላይ አምጥተው እንዳቆሙት አይተን ነበረ። ባለፈው ሳምንት ምዕራፍ 6ን ስንጨርስ ያቆምነው። ዛሬ ደግሞ ከምዕራፍ 7 ጀምሮ ከቁጥር 1 ያለውን እናነብና በሱ ላይ እንነጋገራለን። ምዕራፍ 7 ቁጥር 1 እንዲህ ይላል፣ ሊቀ ካህናቱ ይህን ነገር እንዲህ ነውን አለው። እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ከሀገርህና ከዘመዶችህ ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። በዚያን ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች ሀገር አመጣው። በዚያችም የእግር ጫማ እንኳ ያህል ርስት አልሰጠውም።
ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው። እግዚአብሔርም ዘሩ በሌላ ሀገር መጻተኛ እንዲሆን 400 ዓመትም ባሪያዎች እንዲያደርጓቸው እንዲያስጨንቋቸውም እንዲህ ተናገረ። ደግሞም እግዚአብሔር እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ እፈርድባቸዋለሁ፣ ከዚያም በኋላ ይወጣሉ፣ በዚያም ስፍራ ያመልኩኛል አለ። የመገረዝንም ኪዳን ሰጠው። እንዲሁም ይስሐቅን ወለደ፣ በስምንተኛውም ቀን ገረዘው። ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶችን አለቆች ይላል። እስከ ቁጥር 8 ዛሬ እግዚአብሔር ቢልና ቢፈቅድ በእነኚህ ላይ ነው የምንነጋገረው፣ እስከ ቁጥር 8 ባለው ማለት ነው። እንግዲህ ይሄ ሰው እንደነገርኳችሁ ተከሶ ነው፣ ወንጀለኛ ነው፣ ወይም የተሰጠውን የሙሴን ሕግ ወይም እኛ የምንተዳደርበትን መተዳደሪያ ደንብ የሚያፋልስ ወይም የሚያፈርስ ትምህርት ይዟል ብለው ነው የከሰሱት። እና አምጥተው ሲያቆሙት አሁን ለተከሰሰበት ነገር ነው መልስ እንዲሰጥ የተጠየቀው። የዚህ ሰው ምን ያህል የተሰጠ ህይወት እንዳለው ቀስ ብላችሁ ስታዩ በጣም የሚገርም። ተከሷል። እንዳልኳችሁ በእነሱ ዘንድ ወንጀለኛ ተደርጎ ነው የቀረበው ፍርድ ቤት። አሁን መልስ መስጠት ያለበት ስለተጠየቀው ጥያቄ አድርገሃል ወይስ አላደረክም ነው። ነገሩ እንዲህ ነውን ብሎ ጠየቀው ይላል። የፍርዱ ሸንጎ ዋናው ሰው ወይም ተጠሪው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ነገሩ እንዲህ ነውን ብሎ ጠየቀው ይላል። ከዛ በኋላ የመለሰው ምላሽ ነበረ በጣም የሚገርመው እና ዛሬም በሱ ላይ ነው እንድንነጋገር የምፈልገው ማለት ነው። እሱ በተናገረው ንግግር ላይ ከዚህ ጋር በተያያዘ እንግዲህ ስለዚህ ሰው ድፍረት ወይም ቆራጥ አቋም እንዳለው የምታውቅ አሁን ለተጠየቀው ጥያቄ ይግባኝ አይደለም እያለ ያለው ወይም ደግሞ የተከሰስኩበት ነገር ልክ አይደለም ብሎ አይደለም ማብራሪያ የሚሰጠው። ቀጥታ እድሉ ሲያገኝ እነኚህንም በጉባኤው ላይ የተቀመጡትንም ሰዎች ወንጌል መስበክ ነው የፈለገው። በጣም የሚገርም ነው አይደል? አስቡት፣ እነኛ እንኳን ይዘውት የመጡት ሰዎች እኮ በጣም ኃይለኞች ናቸው፣ ሊገሉት የሚችሉ ናቸው። እነኚህ ፍርድ ቤቱ ደግሞ ወሳኝ፣ በኢየሱስ ላይ እንኳን ሞት የፈረደ ነው። እና እሱ ግን ቀጥታ እድሉ ሲያገኝ አሁን መናገር ያለበትን ከመጽሐፍ ቅዱስ ተነስቶ ማስተማር ጀመረ። ባለፈው ሳምንት አንዳንድ ነገሮች ስለዚህ ሰው ተነጋግረናል። ዛሬም አንዳንድ ነጥቦችን ልንገራችሁ በዚህ ሰው ህይወት ወይም በእስጢፋኖስ ህይወት ከምናየው ነገሮች። ስብከቱ የእግዚአብሔርን ቃል መሰረት ያደረገ ነው። በመጀመሪያ ደረጃ ስታዩ ገባችሁ? ዝም ብሎ ከሆነ ነገር ተነስቶ አይደለም የሚናገረው። ቀጥታ የጀመረው ከአብርሃም ታሪክ ወይም ከ scripture ነው። ከነሱ አባታችን ብለው ከሚፎክሩበት ከአብርሃም ነው የተነሳው። እና ይሄ የሚያሳየን ምንድን ነው? ሲጀምርም ሲጨርስም እንዳለ መሰረቱን አድርጎ እየተናገረው በእግዚአብሔር ቃል ላይ ነው። እኛም አገልጋዮቹም እንሁን ለሌሎችም ስንነግር እናንተም እድሉን ባገኛችሁበት አጋጣሚ ሰባኪዎች ናቸው አይደል? ለአንድ ሰው ይሁን ለሁለት ሰው በምትናገሩበት ሰዓት ሁልጊዜ መሰረታችሁ የእግዚአብሔር ቃል መሆን አለበት። ገባችሁ? የሆነ ነገር አንዳንዴ አንዳንድ ሰዎች የእግዚአብሔር ቃል ያነሱና ከዛ በኋላ ወደ እግዚአብሔር ቃል አይመለሱም። በዛው ጠፍተው ሌላ ነገር ያወራሉ። እንደሱ አይፈለግም። በሰዎች ህይወት ለውጥ የሚያመጣው፣ የሰዎችን ህይወት challenge የሚያደርገው የእግዚአብሔር ቃል። አሜን ይባላል።
አሜን።
ኢየሱስ ይባላል። ስለዚህ ይሄ ሰው መሰረቱ የእግዚአብሔር ቃል። ይሄ ሲባል የተለያዩ ነገሮችን እያመጣችሁ መጽሐፍ ቅዱስ እንዲህ ይላል፣ ሰባኪው ምሳሌዎችን ወሰደ፣ አስማማ፣ ተናገረም ይላል። የምትወስዷቸው ምሳሌዎች መንፈሳዊ ድጋፍ የምትሰጡት ውበት የምታቀርቡበት ነገር ይኖራል። ግን መሰረታችሁ foundation ኣችሁ ሁልጊዜ የእግዚአብሔር ቃል መሆን አለበት። ይሄ ሰው በዚህ ታይቷል። ሌላው ይሄ ስብከቱ ብሉይ ኪዳንን በአጭር ስብከት አቀረበው ነው የሚባለው፣ ወይም summarize አድርጎ ብሉይ ኪዳን ሰው ምንድን ነው ብሎ ግራ እንዳይገባው አድርጎ ነው ያቀረበው ነው የሚባለው። ስታነቡ ከዘፍጥረት ጀምሮ እስከ ታች ድረስ ሲወርድ በአጭር በአንድ ስብከት ውስጥ ሁሉን ነገር የጠቀለለ መልእክት ለማስተላለፍ ሞክረዋል። ከሁሉ ደግሞ የሚያስደንቀው በደንብ የተማረ ሰው እንደሆነ የምታዩት ወይም ከእግዚአብሔር ቃል ጋር ጥሩ ግንኙነት እንዳለው geographical አቀማመጥን ሳይቀር ነው የሚናገረው። ቤት እንደነበረ፣ ወዴት እንደሄዱ፣ በኋላ እንዴት እያንዳንዱን ነገር ለማስቀመጥ ሞክሮ ነበር። ይህም ጥሩ የቃል እውቀት እንደነበረው የሚያሳይ ነው። ከዚሁ ጋር በተያያዘ የምናየው ምንድነው? ቃሉን ዝም ብሎ በደረቁ የሚናገር ሰው አልነበረም። በመንፈስ ቅዱስ ተሞልቶ ነበር። አየህ፣ በመንፈስ ሲነገርና የእግዚአብሔር ቃል ዝም ብሎ በእውቀት ሲነገር አንድ አይደለም። ትልቅ ትምህርት ቤት Bible college የሚያስተምሩ ሰዎች አሉ። ግን ህይወት ምንም የሌለ በቃ ዝም ብለው እንደ አንድ የታሪክ መጽሐፍ የሚያስጠኑ አሉ። በቅርብ እንዳውም ዩቲዩብ ላይ አንድ የሆነ ነገር search ሳደርግ አንድ አስተማሪ አይ ነበር። የሚገርማችሁ እዚህ አሜሪካን ሀገር ውስጥ ትልቅ ትምህርት ቤት ውስጥ ኮርስ የሚሰጥ ነው ስለ መንፈሳዊ ነገር እና እንዴት መጽሐፍ ቅዱስ እንደሚያውቅ ልነግራችሁ አልችልም። ግን አማኝ አይደለሁም ብሎ ነው ሲጀምር የጀመረው። ገብቷችኋል? ግን ያውቀዋል። በጣም ነው የሚያስረዳው የሚያብራራው ስለ እነ አብርሃም ስለ እነ ይስሐቅ full information አለ። እሱ information ነው የሚሰጣችሁ። ከዛ ያለፈ ነገር የለም። በቃ እንደሱ ታሪክ ሊያስጨብጣችሁ ይችላል። በመንፈስ የተሞላ ሰው ሲናገር ግን ህይወት ላይ ለውጥ ያመጣል። በቃ እንደ ቀድሞ መኖር አትችልም። Even ዝማሬዎች፣ ሃሌሉያ፣ በመንፈስ የተዘመሩ ዝማሬዎች እንደሌላው ዝም ብላችሁ መዝሙር አሰማችሁ። አንድ ጊዜ የሰማሁት ምስክርነት አለ። አንዲት ልጅ family ዎቿ ሙስሊሞች ናቸው እና እሷ እንደውም አማርኛ መናገርም አታውቅም፣ የኦሮምኛ ተናጋሪ ናት እና ክፍለ ሀገር ነው። ቤተሰቦቿ ልከዋት የሆነ ሱቅ ሄዳ ልክ ስትመለስ አንድ ቤት በከፍ ከፍ ተደርጎ በኦሮምኛ መዝሙር ተከፍቷል እና እቃውን ገዝታ መጣችና ቆመች። ያው ሰረቃት ማለት ነው። ከዛ ሰማችሁ። ስትሰማው ከእሱ ሃይማኖት ጋር የሚሄድ ነገር ነው። ገባችኋል? ኢየሱስ ነው የሚለው። እሷ ደግሞ እንደዛ አይነት ነገር አታውቅም። ከልጅነቷም እንደውም በደንብ የሚሰማችው ነገር አለ። ከዛ ሰማችው፣ ቆም ብላ አንድ 5-10 ደቂቃ ሰማችው። ከዛ ቤት ገባች። እቤት ገብታ ቡና አፍሊ ተብላ ቀጥታ ማፍላት ስትጀምር ታፏ መዝሙሩን መዘመር ጀመረች። ይታያችሁ፣ በጣም እነሱ family ው አክራሪ ነው በእስልምናው እና እሷ ደግሞ ኢየሱስ የሚል ነው ያመጣችው። ከዛ እንዲህ ምንድን ነው የምትይው አለው። አይ እዛ የሆነ ቦታ ሰምቼ ነው አለች። እና ታዲያ ይሄ እኮ ላንቺ አይደለም በይ ከዛሬ ጀምሮ እንዳትዪ አሏት። እሺ አለ። ግን እሺ እንዳለችው ማድረግ አልቻለችም። ሌሊትም ቀንም በውስጧ በቃ rewind እያደረገ ራሱ አውቶማቲክ ቴፖች አሉ አይደል? ራሱ እየመለሰ እንደሱ ሆነባት። ዝም ብላ ትዘምረዋለች። ዝም ከዛ በኋላ አቁሚ ስትባል አልቻለችም። መደበደቧት ምናምን የሆነ ነገር አለወጥ አልቻለችም። አንዳንዴ እኮ አትችልም። ገባህ አይደል? ወደህ አይደል? ተጣበቀባት። ከዛ በኋላ ኢየሱስ ሰምታ የማታውቀው በኢየሱስ ምክንያት መከራ ተቀበለች። ከዛ ከቤት ተሰዳ አሁን አደገኛ ክርስቲያን ነው። ምን ልነግርህ ነው? ይጣበቅብሃል። ዝማሬ ይሁን ቃል ይሁን አንተ በቃ አንተ ነቅለህ አጥለው። አየህ፣ አሁን ክፉ ነገር እንዳታይ ዓይንህን መጨፈን ትችላለህ። ክፉ ነገር እንዳታስብ ልብህን መጨፈን ትችላለህ? አትችልም እኮ ታውቃለህ። አንዳንዴ ይመጣብሃል። ውይ ብለህ አታውቅም። ኧረ ይሄን ነገር ማን ይገላግለኝ? አትሸሸው። ኧረ መቼም ክፉ ከሆነ አማኝ ስትሆን ጸልየህ ታባርረዋለህ። ግን የእግዚአብሔር ትሆን ወዴት ትሸሻለህ? እና በህይወት ይጣበቃል። ስለዚህ ሰውየው በመንፈስ ተሞልቶ ስለሆነ አሁን ሲያዩት በ challenge ማድረግ ሲያቅታቸው ቀጥታ ሌላ አቋም ጀመሩ ማለት ነው። ሌላው በዚህ ሰው ህይወት በብሉይ ኪዳን ቀጥታ ያልተገለጹ ሀሳቦችን እሱ በመንፈስ ተነድቶ አንዳንድ ሀሳቦች ይነግረናል። ብሉይ ኪዳን ታሪክ ላይ ያለ ግን እዛ ሄዳችሁ ስታዩ በትክክል እሱ ያለው direct የተጻፈ አይደለም፣ ግን በመንፈስ ቅዱስ ተሞልቶ አንዳንድ ሀሳቦች ነግሮናል። ከዚህ መካከል አንዱን ጠቀስ አድርጌላችሁ ባልፍ ቁጥር 22 ላይ በኋላ የምናየው ነው። በቃልና በስራ ብርቱ ሆነ ብሎ ስለ ሙሴ ይናገራል። ይሄንን ብሉይ ኪዳን ላይ ሄዳችሁ ስታነቡ አታገኙ። በቃልና በስራ ብርቱ ሆነ ይላል። ሌሎችም አሉ። አሁን ወደዛ ውስጥ detail አልገባም፣ ምክንያቱም በሂደት ስለምንመጣባቸው። እና የእግዚአብሔር ኃይል በእርሱ ውስጥ ያልፍ ነበር። ወደ መሀል ላይ ወደ በኋላ ስናይ ደግሞ ከሚናገራቸው ነገሮች መለኮታዊ ፍርድ ይናገር ነበር። ከጥንት ጀምሮ እናንተም አባቶቻችሁም የእግዚአብሔርን ነገር ትቃወሙ ነበር፣ ዛሬም ብሎ ኃይል ባለው መልክ ፍርድም ይናገር ነበር። እነኝህን እንግዲህ በእስጢፋኖስ ሕይወት የምናየው ነው። እሺ፣ ይሄ ሰው ሲጀምር ቅድም እንዳነበብኩት የጀመረው ስለ አብርሃም ነው።
አባታችን አብርሃም እንደምታውቁት ብሎ የክብር አምላክ በካራን ሳለ ሳይጠራው ገና በሁለቱ ወንዞች መካከል ነበር ይላል። ታየውና ና አለው ይላል። እዚህ ላይ ትንሽ መናገር እፈልጋለሁ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለቱ ወንዞች መካከል ሳለ ታየውና ከሀገርህ ከዘመዶችህ ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው ይላል። እንደውም የሚገርማችሁ እስጢፋኖስ እዛ ሄዳችሁ ዘፍጥረት 12ን 11 መጨረሻ ላይ ስታነቡ እግዚአብሔር ና አለው አይደለም የሚለው፣ ውጣ አለው ነው የሚለው አይደል? ወደማሳይህ ምድር ሂድ አለው። እሱ ደግሞ ና አለው ብሎ ነው የነገረው። እና ምንድን ነው የመጽሐፍ ቅዱስ አዋቂዎች የሚሉት? እግዚአብሔር ይኸው ሂድም ሲልህ ናም ሲልህ ትክክል ነው። ምን ማለት መሰለህ? ና ሲልህ እዛ አለ already፣ ሂድ ሲልህ እዚህ አለ። እና ለእግዚአብሔር ሂድም ናም አንድ ነው ብለው ያስተምራሉ። ምክንያቱም ወደ ማንኛውም ቦታ ብትሄድ እኔ ያለው እዛ already እኔ እዛ ቀድሜሃለሁ ነው የሚለው ነው የሚለው። እግዚአብሔር ይባረክ። እግዚአብሔር የሆነ ፕሮግራም በህይወታችሁ ሲያስብ already እሱ እዛ ሄዶ set ያደረገው ነገር አለ። ሄዳችሁ እዛ ውስጥ ነው የምትገቡት እና confused አትሆኑ። በቃ ሰው እንደሌለው ሰው ባዳ እንደሆነ እንደ ባይተዋር አትሆኑ። እግዚአብሔር ይቀድማል። ኢየሱስ ይባረክ። ደስ ይበላችሁ። እግዚአብሔር ዘመዱ የሆነ ሰው ደስ አይልም? አንዳንዴ እኛ ደግሞ የምንፈልገው የሚታይ ስጋ ለባሽ ነው። ሞኞች ነን። ከሱ በላይ ዘመድ ምን ትፈልጋለህ እንዴ? የትኛው ዘመድ ነው ሁሉን የሚያውቅ ዘመድ ያለ እንዴ? እግዚአብሔር ነው እባክህ። ኢየሱስ ይባረክ። እና ና ታየውና በምትለው ላይ ትንሽ መናገር ፈልጋለሁ። ታየውና ከሀገር ከዘመዶች ወጥተህ ወደማሳይህ ምድር ወደ ማንኛውም ምድር ና አለው ይላል። ይሄ ታየውና የሚለው ትልቅ value ያለው ቃል ነው። ይኸው አሁን አብርሃም ወጥቶ ለአባቱ ለታራም ይሁን ለሌላ ለዘመዶቹ እዛ ጋር ሄዶ ቢናገር ማይሰሙ፣ እግዚአብሔር እንደዚህ ያለኝ ብሎ ቢላቸው፣ እንደው መጽሐፍ ቅዱስ የሚነግረን ኢያሱ ምዕራፍ 24 አካባቢ ሄዳችሁ ስታነቡ የአብርሃም family ዎች ጣዖት አምላኮች ናቸው። እግዚአብሔር በትክክል የሚያውቁ አልነበሩም። ከዛ መሀል ነው የጠራው እና ሄዶ ቢነግራቸው ማን understand ያደርገዋል? የታየው ለእሱ ነዋ፣ የሰማው እሱ ነዋ። ከእሱ ጋር ነው ግንኙነት ያደርገው። ሌላ ሰው ሊረዳው አይችልም። አንድ ምስጢር ልንገርህ፣ የሰራዊት ጌታ እግዚአብሔር ለአንተ ተገልጦ የሆነ ነገር ከነገረ ሰው ሁሉ እንዲረዳ አትጨነቅ። ሊገባቸው አይችልም። የታየ የሰማኸው አንተ ነህ። ሃሌሉያ። አንዳንዴ ሰዎች እንደ እብድ ሊቆጥሩ ይችላሉ። ግራ እንደገባው ሰው ሊቆጥሩ ይችላሉ። ታይቶ ከሆነ አንተስ ምን ታደርጋለህ? ታይቶ እኮ ነው። ኢየሱስ ይባላል። ታየው ይላል። ታያቸው አይደለም፣ ለእሱ ነው የተገለጠለት። አንዳንዴ የሆነ ነገር ለሰዎች vision ን ስታካፍል፣ እግዚአብሔር የነገረህን ስትነግር ሰዎች ምንድን ነው የምታወራው ሊሉ ይችላሉ። ቅር አትሰኝባቸው፣ አትጣላቸው፣ አልታያቸውም። በትህትና ሆነ አንተ መንገድህን ቀጥል። የሰራዊት ጌታ እግዚአብሔር ሲያደርገው ያውጣል፣ በተግባር ሲገለጥ ይመለከታል። ኢየሱስ ይባረክ።
አሜን።
አንድ አገልጋይ ሲናገር ሰምቻለሁ። አገር ቤት እየኖረ በጣም ጥሩ የመንፈሳዊ መቀጣጠል ያለው ወጣት ነው። ያኔ ደግሞ እሱ በተማረበት ዘመን ሰው ስምንተኛ ክፍል እንደጨረሰ ስራ መያዝ ይችላል። I think ድሮ ነው። እና ወላጆቹም ችግረኛ ስለነበሩ አስተምረውት በቃ ስምንተኛ ክፍል ሲደርስ ጥሩ ውጤት ባይመጣለት ብቻ ስራ እንዲይዝ ፈልገዋል። ምክንያቱም በደሞዝ ይረዳቸዋል፣ በኋላ ደሞዝ ሲከፈለው። እሱ ደግሞ ታየው በመሃል፣ እግዚአብሔር ይባረክ። ከዛ ምን አለው? ጊዜ ስጠኝ ብሎታል እግዚአብሔር፣ አገልጋይ ሁን አለው። ከዛ ይህንን ለቤተሰቦቹ ሲናገር አማኞች ናቸው፣ ግን ቢሆንም መቀበል አቃታቸው። እነሱ ስራ ይዞ የሆነ ነገር በቃ ጥሩ ደረጃ እንዲደርስ ነው እንጂ አገልጋይ እንዲሆን ፕሮግራማቸው አልነበረም። ከዛ እኔ ታይቶኛል አለ፣ ምን ላድርግ? እነሱ ግን ሊገባቸው አልቻለም። አንዳንዴ አማኝ ሆነውም ሰዎች ላይረዷችሁ ይችላሉ። ሚስጥሩ ለእናንተ ከተገለጠ ለእናንተ ነው። እነሱ እንዴት ሊያውቁ ይችላሉ? በኋላ ግን ይህ ሰው ቀስ ብሎ ወላጆቹንም አሳምኖ ወደ አገልግሎቱ እንደገባ ሲናገር ሰምቼዋለሁ። አንዳንዴ እብድ የምትመስሉበት ጊዜ ያለ ወይ በቃ ጤና ያጣ ሰው። እኔ ጊዜ ልሰጥ ስል ጓደኞቼ አማኞቹ ራሱ ግራ ተጋብተዋል። እንዴ ለምን አገልጋይ እንዴት በቃ አገልጋይ ብቻ ሆነህ ልትኖር?
ገባህ እንዴ? የሆነ ነገር በቃ አንተ ጥሩ ነህ፣ ብትማር ትልቅ ደረጃ መድረስ ትችላለህ። እና አሁን ይኸኛው በእነሱ ግምት ገባህ እና በቃ ዝም ብለህ አገልጋይ ሆነህ ልትኖር ነው። እኔ ወድጄ አይደለም፣ አያውቁም እነሱ። ገባህ? ግን እነሱ በጣም ለማሳመን ብዙ አልጣርኩም። ምክንያቱም የጠራኝ እግዚአብሔር ስለሆነ ለእሱ ታዝዤ መውጣት ብቻ ነበር የነበረብኝ። እና እግዚአብሔርንም በታማኝነቱ አይቼዋለሁ። ምን ልነግራችሁ ነው? ታየውና እኔ ወደማሳይህ ምድር ወደ ማንኛውም ና አለው ይላል። ውጣ አለው ይላል። በዛ ደግሞ እንደነገርኳችሁ አብርሃም ጀግና ነው። እውነትም የእምነት አባት ይገባዋል። ይታይ እንደ ዛሬ በሰለጠነ ጊዜ የአውሮፕላን ትኬት ቆርጬ ካልሆነ እመለሳለሁ የሚባልበት ዘመን አይደለም። አይደለም? ገባችሁ አይደል? ወይ ደግሞ ካልሆነ ካልሆነ ምን ችግር አለ በባስ ትመለሳለህ የሚባልበት ዘመን አይደለም። ከወጣህ ወጣህ ነው። ገባ? የምትሄደው ወራት ነው። ለመመለስ ራሱ የሚመች አይደለም። ቆርጠህ ነው መውጣት ያለብህ። በጎሳ በዘር በብዙ ነገር የተከፋፈለ ትውልድ ባለበት ወዴት እንደሚሄድ ሳያውቅ ይላል አይደል መጽሐፍ ቅዱስ። ወዴት እንደሚሄድ ሳያውቅ ወጣ ይላል። ስንቶች እግዚአብሔርን ታምናላችሁ? ትንሽ በእምነቱ ዙሪያ መናገር አለብኝ። አብርሃም ምክንያቱም ወዴት እንደሚሄድ ሳያውቅ እንደወጣ መጽሐፍ ቅዱስ ስለሚናገር። አቤት እምነት እኮ የአንድ አማኝ ትልቁ ፈተናው እምነት ነው። ታውቃላችሁ? ለምን? እምነት በማይታየው ነገር ላይ መደገፍ ስለሆነ እምነት ቀላል አይደለም። ግን በትክክል ከገባ ወደ እግዚአብሔር ነገር እየቀረብክ እየቀረብክ ስትሄድ እምነት እያደገ እያደገ ይሄዳል እንጂ ሌሊቱን እንደ ዱብዳ አድሮብህ አማኝ ሆነህ የምታድረው ነገር አይደለም። በነገራችን ላይ እምነት በትንሹ እየተለማመድክ እየተለማመድክ እያደገ የሚሄድ ነው። እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ። ስለ እምነት ስናነሳ ሁል ጊዜ አንድ ከረጅም ጊዜ በፊት ገና ሰንበት ትምህርት ቤት እያለሁ የሰማሁት ታሪክ አለ እና ሁሌ ስለ እምነት ሳነሳ አስበዋለሁ። ምንድን ነው? አንድ ወጣት ብቻውን ጫካ ውስጥ እየሄድ ነበረ እና ጨለምለም ብሏል። ልክ እየሄደ እያለ አዳለጠው። በጣም አልጨለመም፣ ወጋገን አለ፣ ግን ብቻ በጣም bright ግን አልነበረም እና ተንሸራተተ። ለካ ወደታች ሲያይ ገደል ነው እና ተንሸራቶ ሊሄድ ሲል የዛፍ ስር ያዘ እና ወደ ላይ መውጣት አይችልም። Already ሰውነቱ እንዳለ ወርዷል። ቢጮህ የሚሰማው የለም። ጫካ ውስጥ ነው ያለው። ወደታች ሲመለከት ቢወድቅ አጥንቱም የማይገኝበት አይነት ገደል ነው እና በጣም ግራ ስለገባው አሁን ሊያድነው የሚችል እግዚአብሔር ብቻ እንደሆነ አወቀ። ከዛ እግዚአብሔር ሆይ አድነኝ ብሎ ተጣራ። ከዛ ልክ ደግሞ ሲጣራ በድምፅ ልጄ እንደማድንህ ታምናለህ አለው። ሲለው እንዲህ አዎ ጌታ ሆይ ስለማምን አይደል የጠራሁህ አለው። እንግዲያውስ ልቀቀው አለው። ገባህ? በቃ የዛፉን ስር ልቀቀው አለው። አረ ጌታ ሆይ እንዴት ይሄንማ እለቀዋለሁ? አይ ብዙ ሰው የዛፍ ስር ይዞ ነው የሚታገለው። ገባ? ለጊዜው የሚያድን የሚመስል ግን የማያዛልቅ አዳኝ። ትንሽ ሰዓት በኋላ ወይ እጅህ ዝሎ ትለቀዋለህ ወይ ተበጥሶ ይወድቃል። ብዙ ሰው confidence ኡ በምድር የሆነ ነገር ላይ ተንጠልጥሎ ባንክ ባለው account፣ በሐኪሞች፣ በወዳጅ በዘመዱ፣ በዙሪያው ባሉ ቤተሰቦቹ ተመክቶ የዛፍ ስር ይዞ ተንጠልጥሎ ያለ ብዙ ነው። እነግርሃለሁ፣ አያስጥሉም፣ አያድኑም። ከዛ በኋላ ልቀቅ ሲለው እንዴት ልልቀቅ ብሎ ዝም ብሎ ሲታገል ሲታሽ ያው እጅ ይዝላል ታውቃላችሁ። ከተወሰነ ደቂቃ በኋላ እጁ ራሱ አልይዝም አለ፣ መውረድ ጀመረ ማለት ነው። እየተንከባለለ እየተንከባለለ ወርዶ የእግዚአብሔር ምሕረት አልተወውም ነበርና መሬት ላይ ቆመ። እንደውም አልወደቅም፣ ታች ወርዶ። ከዛ ምን አለ? ወይ እግዚአብሔር ልቀቅ ያለኝ ጊዜ ብለቅ ኖሮ ጉዴ ነበር። አሁን ግን ራሴ ደክሞኝ ስለለቀቅኩኝ ነው የዳንኩት አለ። ሰው ክፉ ነው።
ከዛ ወዲያው ድብ የሚባለው ያው bear ማለት ነው፣ ሁለት ድቦች ወጡበት ከጫካ ውስጥ። ከዛ እግዚአብሔር ሲል ራስህን አድን አለው። በኋላ ሁለቱ ድቦች ሰባበሩት የሚል ታሪክ ሰምቻለሁ። ምን ልነግራችሁ ነው? እምነት የተንጠለጠልክበትን ነገር ልቀቀው ሊል ይችላል። በአእምሮ ካሰራኸው አጥንቴም አይገኝም የምትልበት ሁኔታ ላይ ሆነ እግዚአብሔር ካለህ ግን መልቀቅ አለ። አየህ፣ የብዙ ሰዎች፣ የብዙዎቻችን ራሴንም ጨምሬ አንዳንዴ ስንፈተን የምንገኘው ነገሩ ጋር እንደዚህ ተጋፍጠን እግዚአብሔርን ታምኖ መቆም ለራሳችን ከለላ ስንፈልግ፣ ሌላ መሸሸጊያ ስንፈልግ እንገኛለን። እግዚአብሔር ግን የታመኑበትን ሰዎች ያድናቸዋል። መጽሐፍ ቅዱስ አባቶች በአንተ ተማመኑ ተማመኑ አንተም አዳንካቸው ይላል። ሃሌሉያ። የታመኑበትን የማይጥል አምላክ እና የአብርሃምን እምነት ሳስብ በፍጹም እምነት በታዛዥነት የተሞላ ህይወት ነው። እና አሎሻ እዛ ጋር ስንት ቤተሰብ አለ፣ ማህበራዊ ኑሮ የለመደዋል፣ ስንት የህይወት ትስስር አለ። እሱ ሁሉ አፍርሶ ወደማሳይ ምድርና ሲለው እሺ ብሎ ይወጣ። እግዚአብሔር የተባረከ ነው። እና ይሄ ትልቅ እምነት የሚሰጥ ነው። ከዚሁ ክፍል ጋር ከአብርሃም ጋር በተያያዘ የነገረን እስጢፋኖስ ምንድን ነው? በተለይ ቁጥር 5 ላይ እንዲህ የሚል ቃል አለ። በዚያችም የእግር ጫማ እንኳ የሚያህል ርስት አልሰጠውም። ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው ይላል። በዚህ ላይ ትንሽ መናገር ፈልጋለሁ። እግዚአብሔር ይባረክ። እስጢፋኖስ የነገረን እዚህ ጋር ጠንከር አድርጎ የነገረን አንድ ነገር ይሄ ነው። የጫማ ማረፊያ የምታክል ርስት አልሰጠውም። ሲጠራ ቀብድ አልሰጠውም። ይኸውና ይሄንን ግማሹን እንካና በኋላ ሙሉን እዛ ጨምርልሃለሁ አይደለም ያለው። ዝም ብሎ ነው የማይታይ አምላክ። አብርሃም ግን አንድ ነገር ሰጥቶታል አለ። እስጢፋኖስም ሲነግረን ደግሞ የእግዚአብሔርን ቃል ስናነብ ይሄን እናያለን። ምድር ተስፋ ሰጠው ይላል። ኢየሱስ ይባረክ። አንድ ነገር ልንገራችሁ፣ እግዚአብሔር ተስፋ ከሰጣችሁ በቃ ምንም ሌላ ማረጋገጫ አትፈልጉ። እግዚአብሔር የሰጣችሁ ተስፋው ብቻውን ያኖራል። ሃሌሉያ። ለምን እንደሆነ ታውቃላችሁ? እግዚአብሔር ተስፋ ከሰጠ እርግጠኛ ለምን እንደሆነ ልንገራችሁ፣ እግዚአብሔር ስለማይዋሽ። አሜን በሉ እስኪ። እግዚአብሔር አይዋሽም። ስለማይዋሽ ተስፋ ከሰጠ መደላደል መቻል አለ። ጨለማ ቢሆን በሞት ጥላ መካከል ብትሄድ እግዚአብሔር ተስፋ ከሰጠ መደላደል አለ። ለምን? የተስፋን ቃል የሰጠው የታመነ ነው። እግዚአብሔር እንደማይዋሽ መጽሐፍ ቅዱስ የሚናገረውን አንዳንድ ነገሮች ልንገራችሁ። በተለይ ያ በለዓም የተባለው ነቢይ ስለሱ ተናግሮ ዘኍልቍ 23:19 ላይ፣ ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ በውኑ እግዚአብሔር ያለውን አያደርገውምን? የተናገረውንስ አይፈጽምምን? ይላል። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። ደስ አይልም? የተናገረውን አያደርግምን ማለት ምን ማለት ነው? በጥያቄ ምልክት ነው። ያደርጋል ማለት ነው። ያለውንስ አይፈጽምም ወይ ይላል። ይፈጽማል ማለት ነው። ከዛ እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል። በሰው ተዋሽታችሁ በሰው ተከድታችሁ ሊሆን ይችላል። ሰዎች በገቡላችሁ ቃል አልተገኙ ይሆናል። ይሄኛው ግን ከተናገረ ተናገረ ነው። ተናግሮ እንኳን አይጸጸትም ይላል። ለምን? የሰው ልጅ አይደለም። አይ ይሄ እኮ በሰው ሕይወት ስላለ ተናግሮ መጸጸት፣ ቃል ገብቶ ማፍረስ። የሰራዊት ጌታ እግዚአብሔር ግን አይዋሽም። በአብርሃም ተስፋ ላይ በተለይ ዕብራውያን ምዕራፍ 6 ከ10 እስከ 20 ያለውን አንዳንድ ዘለል ዘለል ብዬ አንዳንድ ነጥቦች ልናገር። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 20። ይሄ በጣም ስለ አብርሃም ደስ የሚል ከተነገሩ መጽሐፍ ቅዱስ ክፍሎች በአዲስ ኪዳን አንዱ ነው። ቁጥር 10 ላይ ምን ይላል? ለዕብራውያን አማኞች ነው ጳውሎስ የሚጽፍላቸው። እነኚህ በወቅቱ የነበሩት ክርስቲያኖች የአይሁድ ክርስቲያኖች ናቸው። ያው የዕብራውያን መልእክት የሚለውም ራሱ አማኞች የሆኑት ከአይሁድ እምነት ነው ክርስትናን የተቀበሉት እና መከራ እየተቀበሉ መከራ እየተቀበሉ ደግሞ እግዚአብሔር እጅ በእጅ ሲክሳቸው አይታይም፣ ወይም ሲባርካቸው አይታይም፣ ወይም እግዚአብሔር አብሯቸው ያለ አይመስሉም። ከዚህ የተነሳ ሐዘን ተጫጭኗቸዋል። እግዚአብሔር እንዴት ነው ያያል የሚል ጥያቄ የተፈጠረባቸው ይመስላል። ከዚህ የተነሳ ጳውሎስ ቁጥር 10 ላይ ምን ብሎ አላቸው? እግዚአብሔር አላቸው ስለምታደርጉት በጎ ስራ ወይም አገልጋዮቹ ሆናችሁ ስለምታገለግሉት እያደረጋችሁ ያላችሁትን ስራ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም አላቸው። በመጀመሪያ እያደረጋችሁ ያላችሁት በጎ ነገር አለ አይደል? አዎ፣ አልተከፈላችሁ መስሏችኋል፣ ችላ የተባላችሁ መስላችኋል። ግን እንዳትሳሳቱ አላቸው። እሱ አመፀኛ አይደለም፣ የማንም ባለዕዳ አይደለም አላቸው። ገባችሁ አይደል? የሆነ አገልግሎት የሚጥል አምላክ አይደለም አላቸው። እና ታዲያ ብለው ቆም ሲሉ ዝቅ አለና በትዕግስትና በእምነት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እስከ መጨረሻው ድረስ ይሄን ትጋት እንድታሳዩ እንመኛለን ይላል። አሃ ተስፋውን ለመውረስ አላቸው ትዕግስት ይፈልጋል፣ እምነት ይፈልጋል። ተስፋ በተነገረ ማግስት አይገባበትም አላቸው። ታገሱ፣ ደግሞ በእምነት ጽኑ አላቸው። እዚች ጋር ትንሽ እናገር። ተስፋ ለምን መሰለ እምነት የሚያስፈልገው? ለምን መሰለ ትዕግስት የሚያስፈልገው? ተስፋ ከተገባልህ ጊዜ ድረስ እስክትደርስ ድረስ ፈተናዎች አሉ። ከፈተናዎቹ አንዱና በጣም ከባዱ ፈተና ምን መሰለ? በቃ ለቀህ ውጣ የሚል ነው። መንገድ ቀይር፣ ታግሰሃል ታግሰሃል፣ በቃ አይደክምህም ወይ? ትቶሃል፣ ሌላ አቋራጭ ግባ የሚል ነው። ስለዚህ ምን ያስፈልገዋል? እምነት ያስፈልገዋል። አይ እስኪመጣ ድረስ ጠብቀዋለሁ የሚል እምነት ያስፈልጋል። በተለይ እዚህ ዕብራውያን 10 ቁጥር 23 ላይ፣ 10 ቁጥር 23 ዕብራውያን የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ የሚል ቃል ነው። ይኸውላችሁ የተስፋን ቃል የሰጠው ምንድን ነው? የታመነ በሉ እስኪ። የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ይሄ ምንድን ነው እንዳይነቃነቅ የሚለውን ብዬ በሌሎች ትርጉሞች አይቻልም። በ NIV unswervingly የሚል ቃል ተጠቅሟል። ምንድን ነው ብዬ ደግሞ የዚህን ቃል ትርጉም ለማየት ስሞክር አቅጣጫ ባለመቀየር፣ ሌሎች አማራጮችን ባለመውሰድ እንጠብቀው። ለምን? ተስፋ የገባው ታማኝ ነው። ሃሌሉያ። የተስፋን ቃል የሰጠው የታመነ ነውና የተስፋችንን ምስክርነት እንጠብቅ። ወደ ግራ ወደ ቀኝ አትበሉ። ኢያሱ እንደዛ አላለም? ፈተና አለ፣ ወደ ግራ ሂድ፣ ወደ ቀኝ ሂድ የሚል። ግን ኢያሱ ምን አለ? ወደ ቀኝ ወደ ግራ አትበል አለው አይደል? ስላለ እኮ የሚጎትት በዚህ ውጣ በዚህ ውጪ የሚል። እና ይሄንን ነግሮናል። ከዛ በኋላ ምን አላቸው? በእምነትና በትዕግስት ከዛ በኋላ ምን አላቸው መስላችሁ? አብርሃም ብሎ ጀመረ። የዕብራውያን ጸሐፊ አብርሃም ብሎ ይነግራቸዋል። በተለይ እግዚአብሔር አብርሃምን ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ብሎ በራሱ ማለ ይላል። አብርሃምም ከታገሰ በኋላ አይደል ያን ተስፋ አገኘ ይላል። እና ይሄ ደስ የሚለኝ ቃል ነው። ቁጥር 13 ላይ ነው ያለው። ተስፋ ሰጠው ይላል። ምን የሚል መሰለ? እየባረኩ እባርክሃለሁ አበዛሃለሁ የሚል ተስፋ ሰጠው። ግን ወዲያው አልሆነም ይላል። አብርሃም እንዴት ያሉ ብዙ የመከራ ዓመታት እንዳሳለፉ ታስታውሳላችሁ። Even ተፈትኖ እሱ ራሱ በራሱ መንገድ ለመሄድ ሞክሯል። በመጨረሻ ግን ምን እንደሚነግረን ከታገሰ በኋላ ይላል ተስፋውን አገኘ ይላል። ተስፋ ሁሉ ጊዜ ትዕግስት ይፈልጋል። እንደተንደረደሩ የሚገቡበት ተስፋ የለም። እግዚአብሔር የተባረከ ይሁን። ህይወት ይፈተንበታል፣ ትፈተሻል፣ ትመዘናል። መጠበቅ የክርስትና አንዱ ፈተና ነው። ከዛ ምን ብሎ ይነግረናል? የተስፋው ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በመሐላ በመካከል ገባ የሚል ቃል አለ። ሊዋሽ በማይችል ይላል። እንዴት ደስ ይላል! እግዚአብሔር ይባረክ።
አሜን።
እግዚአብሔር የማይችለው ነገር አለ ምንድን ነው ሲባል መዋሸት። እስቲ አሜን።
አሜን።
ገባል። እግዚአብሔር ሊዋሽ በማይችል ይላል እና በመሐላ በመካከል ለምንድን ነው መማል ያስፈልገው ብዬ እንደው ምንድን ነው የሚለው እዚህ ክፍል ላይ ከራሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ይላል። ገባ? መሐላ ሲደረግ ብዙ ጊዜ ከሰው ከራሱ በላይ በሆነው ነገር ነው አይደል? እግዚአብሔር ግን በራሱ ማለ ይላል። ለምንድን ነው መማል ያስፈልገው? ሰው እግዚአብሔር እኮ አይዋሽም፣ የታወቀ ነው ከተናገረ። ሰዎቹ ግን እርግጠኛ እንዲሆኑለት የተናገረውን ነገር more confirm ሊያደርግላቸው ስለፈለገ ማለላቸው። በቃ በራሴ ምዬላችኋለሁ። አረገ። እግዚአብሔር ይባረክ።
አሜን።
እና እንደዚህ ምሎም ሰው ግን ሊቀበል ግራ ሲገባው ታያለህ አይደለ? እግዚአብሔር ደግሞ ደግሞ ተናግሮ እና ከዛ ምን ይላል? በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን ይላል። እዚህ ላይ ሁለቱ ነገር ላይ መናገር እፈልጋለሁ። በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ ይላል። ምንድን ነው የሚለው? የተነገረን ተስፋ አለ። ያንን ግን ግራ ከመጋባታችን የተነሳ፣ ከፈተናው ክብደት የተነሳ ጥለን ልንሸሽ ላለን ለእኛ ብርቱ መጽናናት እንዲሆንልን ነው አሁን ይሄን እየነገረን ያለው። አይዟችሁ፣ እሱ አይዋሽም፣ የተናገረውን ያደርጋል ብሎ የነገረን ለዚህ ነው የማለልን ይላል። ከዛ ይህ ተስፋ እንደ ነፍስ መልህቅ አለን የሚለው ላይ ትንሽ ልንገራችሁ። ይሄ የነፍስ መልህቅ በሚለው መልህቅ ታውቃላችሁ፣ anchor የሚባል ይሄ የመርከብ ማቆሚያ እና አይታችሁ እንደሆነ ብዙ ጊዜ የአንገት ሐብል ላይ ምናምን ያደርጉታል። እንደ ሀ ሆኖ ቀስት ነገር ያለው እሱ መርከብ ሁሉ ጊዜ አለው። ዘመናዊውን መርከብ አለው፣ የድሮ መርከብ አላቸው የራሳቸው እና መርከቡ ያው እንደምታውቁት መርከብ ፓርክ ሲያደርግ እንደ መኪና ከውሃው ወጥቶ ደጅ ላይ አይቆምም ማለት እዛው ውሃው ዳር ነው የሚቆመው። እና አንዳንዴ ማዕበል መጥቶ ይዞት እንዳይሄድ anchor ልክ ይለቀቃል። እዛ ባህር ላይ ጠርዙ ላይ ይለቀቃል። ሲለቀቅ ባህር ውስጥ ይገባና በወፍራም ገመድ ወይም በሰንሰለት ነው ከመርከቡ ጋር የሚታሰረው። ሲለቀቅ ተወርውሮ ይገባና በጣም ክብደት ያለው ብረት ስለሆነ አለት ሲያገኝ ስንጥቅ አርጎ አለት ውስጥ ይቀረቀራል። ከዛ በኋላ በቃ እርግጠኛ ሲሆኑ ይሄዳሉ። ማዕበል ሊመጣ ይችላል። ይመጣና ሊገፋው ሲሞክር anchor ኡ ወይም መልህቁ አለት ላይ የተሳሰረ ስለሆነ እንዲህ ነቅነቅ ነቅነቅ ነው የሚያደርገው እንጂ ይዞት ሊሄድ አይችልም። አሁን ጳውሎስ ምን አለ? ለእኛ ተስፋ መልህቅ ነው አለ። እንዴት ስንለው አሁን አለቱ ክርስቶስ ላይ ተስፋችሁ ከተያያዘ የሚመጣ ፈተና ወዝወዝ ሊያደርጋችሁ ይችላል። ይዟችሁ ሊሄድ ግን አይችልም። ሃሌሉያ።
አሜን።
ጥርግ አድርጎ ይዞ ሊሄድ አይችልም። የታሰርሽበት አለቱ ክርስቶስ። በተስፋ ደስ ይበላችሁ፣ በጸሎት ጽኑ ይላል መጽሐፍ ቅዱስ። በተስፋ ደስ ይበላችሁ። ግድ እጅ እስኪገባ መሆን የለበትም። ጌታን አመስግነው። ስለ ወደፊቱ ብሩህ ነገር አይታየም? Bright future አይታይሽም?
Yes, hallelujah.
እንደሱ ለምን የተከተልከው ጌታ ነው። ክብር አይታየም? ብዙ የነፍሳት ምርኮ አይታየም? ከጨለማው መንግስት ሰዎች እስራት ሲፈቱ አይታየም? አጋንንቶች ሲለቃቸው
Amen.
ይችላል።
Yes, yes, yes.
እንደሱ እያየህ ደስ ይበላል።
Yes.
እግዚአብሔር ስለሆነ ነው። አጋንንቶች አንድ ጊዜ ስብሰባ አድርገዋል ይባላል። ያው በአባባል ማለት ነው። እንግዲህ እዛ ማህበር ላይ እንኳን የተገኘ ሰው ሊኖር አይችልም። ወይ እንደው ድንገት በመናፍስቱ ዓለም እንግዲህ አብረው ሲሰሩ የነበሩ ሰዎች ጋር ሆኑ እና ስብሰባቸው ምን ነበረ? ክርስቲያኖች ያስቸገሩ እና ምን እናድርግ የሚል። ከዛ አንደኛው አሉ እጁን አውጥቶ ለምን መጽሐፍ ቅዱስ ሁሉ እንዲቃጠል አናደርግም ብሎ ሀሳብ ሰጠ አሉ። ሰብሳቢው አይ አንተ ደግሞ ስንት ጊዜ ተሞክሯል፣ ይሄ በኮሚኒዝም በብዙ ነገር አላዋጣም፣ ሰዎቹ እንዳውም የበለጠ ማሰላሰል ጀመሩ እንደዛ ሲደረግ፣ ስለዚህ እሱ አይሰራም አለው። እሺ አንደኛው ደግሞ ከዛ እጁን አውጥቶ ለምን እያሰርን አንቀጠቅጣቸውም ክርስቲያኖቹን በሰዎች እየተጠቀምን? እሱም ለብዙ ዘመን ነው ከጥንት ጀምሮ የተሞከረው። ቢገሏቸውም እነሱ ምንም እየዘመሩ ነው የሚሞቱት። ስለዚህ አይጠቅምም፣ አይሰራም ማለት ነው። ከዛ ሁሉንም ያስጨበጨበ አንደኛው አጋንንት ያቀረበው ሀሳብ ነው ይባላል። ምንድን ይባላል? ተስፋን ከልባቸው እናጥፋ ወይም ተስፋቸውን እንስረቅ ሲል ጉባኤው ሁሉ አጨበጨበ። ከዛ ቀን ጀምሮ እየወጡ ስራቸው ተስፋ መስረቅ ነው። ገባል። ተስፋ ከጠፋብሽ እነኛ ከስብሰባዎቹ ውስጥ የነበሩት አንዱ አጋንንት አግኝቶሻል።
ገባ? አንዳንዴ ጨልም አይልብህም? በጠራራ ፀሐይ እንዲህ ግራ ግብት፣ ምንድን ነው? What's next? ገባ? አጋንንቶች ስራቸው ይሄ ነው። ያጨልሙብሃል። እግዚአብሔር ያየልህ ለአንተ መልካምነት እያለ፣ በጎነቱ እያለ እነሱ ግን ተስፋ ይሰርቃል። አንዳንዴ እኔ አወራለሁ ከጓደኞቼም ጋር፣ አገር ቤትም እያለሁ የምናገረው ጌታ የነገረኝን ነው። ወደፊት እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ብዬ እናገራለሁ። እና አንዳንዱ ግን የማይመስል ነው፣ ግን እየሆነ እንደሆነ ወደፊት እንደሚሆን አውቀዋለሁ። ለምን? ከኔ ብርታት አይደለም፣ የሰራዊት ጌታ እግዚአብሔር ነው። ተስፋ ከሰጠኝ እዛ ላይ የሙጥኝ ይላል። ዳዊት እረኛውን ከበግ ጠባቂነት አንስቶ ንጉሥ ማድረግ ከቻለ እኔ ያለሁበት ቦታ አይቀልም እንዴ? አንቺ ያለሽበት ስፍራ ለክብር አይቀልም? ዋርካ ለቃሚውን፣ ላም ጠባቂውን አሞጽን ነቢይ ካረገው፣ ተራና ውዳቂ የተባሉ ሰዎችን ለክብር ካስቀመጠ፣ ሐና እንደዛ አላለችም? ምስኪኑን ከአፈር ከፋንድያ ያነሳል፣ ከመኳንንቶችና ከአለቆች ጋር ያስቀምጠው ዘንድ የክብር ስፍራ ይመርጥለታል አላለችም? ያደርጋል። ከመሬት ማንሳት ይችላል። ተስፋ ይስጥ።
አሜን።
አንዳንዴ በህይወታችን የማይመስል ይኸውላችሁ፣ ተስፋቸውን አጥብቀው የያዙ ሰዎች፣ በተስፋ ደስ የሚላቸው ሰዎች ይሻገራሉ። ለምን? እግዚአብሔርን አውቀዋል። በቃ እግዚአብሔር ይሄን ብሏል ብለው የሙጥኝ የሚሉ ሰዎች አሉ። አንዳንድ የሚታየው ነገር ግን አይልም፣ የሚሰማው አይልም። ቃል ብቻ ካለ ይበቃል።
አሜን።
ስለ እምነት ከዚሁ ከተስፋ ጋር አያይዤ አንድ ከዚህ በፊት ሳነብ አንድ ጽሑፍ ላይ ያየሁት እንትን ነበር። ያው እምነትና ተስፋ ብዙ ጊዜ ይያያዛሉ፣ ታውቃላችሁ፣ የተነጣጠሉ አይደሉም። ተስፋ ለመጠበቅ እምነት ያስፈልጋል። ዝም ብሎ ተስፋ ብቻውን አይሆንም። እና አንድ በጣም እግዚአብሔርን የሚያምን ገበሬ ነበረ እና እህል ዘርቶ በጣም ጥሩ ደረጃ ላይ ደረሰልኝ ሲል ያልተጠበቀ ዋግ ምናምን መጥቶ እህሉን አጠፋበት፣ ተበላሸ። እንግዲህ ገበሬ ደግሞ ተስፋ አስቡ እህል ላይ ነው እና ኑሮውን አመቱን ሁሉ በቃ ራዕይ የሚያወጣው በዛ እህል ላይ ነበር። ተበላሸ፣ ጠፋ። ከዛ ሰውየው ግን አማኝ ስለነበር ቁጭ አለና ደብዳቤ መጻፍ ጀመረ። ደብዳቤ የሚጽፈው ደግሞ ለማን ነው? ለእግዚአብሔር ነው። ምን ብሎ ጀመረ? ይድረስ ለእግዚአብሔር፣ እንዳየኸው እህሌ ከደረሰልኝ በኋላ ሰብሉ በበሽታ ምክንያት ተመቶብኛል እና አሁን አመቱን የምወጣበት ገንዘብ ያስፈልገኛል እና $100 እንድትልክልኝ እጠይቅሃለሁ፣ አመሰግናለሁ ስለምትልክልኝ ብሎ ፈረመና የራሱን አድራሻ ጽፎ ፖስታ ውስጥ ጨመረ። የራሱን አድራሻ ቴምብር ገዛ፣ ለጠፈ እና የሚሄድበት አድራሻ ግን የለም። ገባ? ተመላሽ አድራሻ ግን የሱ ጽፏል። ገባ? ለእግዚአብሔር የት አድራሻ ሊጽፍለት ይችላል? ከዛ ጻፈና ፖስታ ቤት አስገባው እና ሄደ ቦክስ ውስጥ። ከዛ ያው ፖስተኞች እንደምታውቁት እየደለደሉ እየደለደሉ ይሄን ወደዚህ ሲያደርጉ አንድ ለእግዚአብሔር ነው የሚለው እንጂ አድራሻ የለም አሉና እሺ ይሄን ለብቻ አስቀምጠው ሁሉንም ከደለደሉ በኋላ ላለቃቸው አመጡና አንድ ደብዳቤ ደርሶናል። የምን ደብዳቤ እንደሆነ ግን አለ ምንድን ነው እስኪ ሲላቸው ለእግዚአብሔር ይላል፣ አድራሻ ግን የለውም። Okay አለና መቀስ አመጣና ከፈተው። ሲከፍተው ሲያነብ ይድረስ ለእግዚአብሔር፣ እንደምታውቀው እህሌ እንደዚህ ሆኖ እንደዚህ ዋግ መጣ አበላሸብኝ እና $100 ያስፈልገኛል ሲል ኦ በጣም የሚያሳዝን ሰው ነው፣ በጣም የሚያሳዝናል እና እስቲ ገንዘብ አዋጡና እንላክለት አለ። እና ስምንት ናቸው እዛ ውስጥ ያሉት፣ 10 10 ዶላር አዋጡ አላቸው። 10 እሱም 10 ጨመረ እና $90 ነው ጨምሮ ሄደ። ከዛ ሰውየው ይጠብቃል ገባል ገበሬው። ከዛ ደብዳቤ መጣለት። ሲከፍት አየ፣ በአድራሻው ተልኮለታል። ሲከፍት አየው፣ okay አለና ሲቆጥረው 90። እንዴ እግዚአብሔር 100 ነው የላከልኝ፣ 10ሩን ብር ማን ይወስደው ብሏል አሉ። ገባህ የምንለው እምነት አንዳንዴ መቼም እግዚአብሔር ሰዎችን ይጠቀማል። የተለያየ እሱ ራሱ የሚሄድበት አካሄድ አለው። ግን አንተ ማመን አለ ይችላል ይችላል ብያለሁ። ኢየሱስ ይባረክ እና የሚችል ጌታ ነው የተከተለው። እሺ ከዛ ደስ የሚለው ቁጥር 19 ላይ እርሱ እርግጥና ጽኑ ነው ይላል። ስለ ተስፋው ሲናገር እርግጥና ጽኑ ነው ይላል። እኔ ደስ ይለኛል ይህ ቃል። እርግጥ ማለት የተረጋገጠ ነው አለ። በፊርማዬ አረጋግጫለሁ ሲሉ አልሰማችሁ? ማህተም ከተመታበት ፊርማ ከተደረገ እርግጠኛ ነው። እና የእግዚአብሔር ተስፋው ብቻው ፊርማ እንዳለው ማህተም እንዳለው ደብዳቤ ነው። አሜን።
አሜን።
እርግጥ ነው፣ ጽኑ ነው ይላል። እሺ፣ ወደሚቀጥለው ቁጥር እንለፍ። ከተስፋ ባለፈ የነገረን አንድ ነገር አለ። በተለይ ቁጥር 8፣ ሶሪ፣ ከቁጥር 7 ጀምሮ፣ ደግሞም እግዚአብሔር እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ እፈርድባቸዋለሁ፣ ከዚያም በኋላ ይወጣሉ፣ በዚያም ስፍራ ያመልኩኛል አለ። የመገረዝንም ኪዳን ሰጠው። እንዲሁም ይስሐቅን ወለደ፣ በስምንተኛውም ቀን ገረዘው። ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶችን አለቆች ይላል። እዚህ ጋር ደግሞ ምን ይነግረናል? የመገረዝን ኪዳን ሰጠው ብሎ ይላል። ስለ ኪዳን ትንሽ ደግሞ ስለሱ ላውራ። ከተስፋ ጋር ብዙ ተመሳሳይነት አለው፣ ግን ኪዳን ወይም ቃል ኪዳን ትንሽ ይለያል። ብዙ ጊዜ ቃል ኪዳን ሲባል ሰምታችኋል። ቃል ኪዳን የሚሉት ብዙ ጊዜ ኪዳኑ በቃል ስለሚገባ ነው። ከቃል ጋር የተያያዘ ግንኙነት ስላለው ነው። ግን ብቻውን ኪዳን ወይም covenant ነው የሚባለው። ኪዳን በሰዎችና ሰዎች መካከል ይደረጋል። በሰዎችና በእግዚአብሔር መካከል ይደረጋል። ይሄ መጽሐፍ ቅዱስን ስታነቡ ብዙ ጊዜ ታያላችሁ። መጽሐፍ ቅዱስ ውስጥም ብዙ አይነት ኪዳኖችን ይነግረናል። ከዘፍጥረት ጀምሮ፣ ከአዳም ጀምሮ፣ ስለ አዳም፣ ስለ ኖህ ስታነቡ፣ ስለ አብርሃም ስታነቡ እግዚአብሔር ኪዳን እንዴት እንደገባላቸው ከይስሐቅ ጋር፣ በኋላ ካሉት አባቶች ጋር የተለያዩ ኪዳኖች አሉ። እኔ እዛ ውስጥ አልገባም። አንዳንድ ዋና ዋና ስለ ኪዳን፣ በተለይ ስለ መገረዝ ኪዳን አንዳንድ ነገር ልንገራችሁ። ምክንያቱም እስጢፋኖስ ስላነሳ። እግዚአብሔር እንግዲህ ዘፍጥረት 17 9 እና 10 ስታነቡ ነው ይሄንን አሁን እሱ የሚነግረንን የመገረዝ ኪዳን ሰጠው የሚለው ዘፍጥረት 17 9 እና 10 ላይ ታገኛላችሁ። እንዲህ ይላል፣ እግዚአብሔርም አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ ከአንተም በኋላ ዘርህ በትውልዳቸው የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ አለው ይላል። ወንድ ሁሉ ይገረዝ፣ በስምንተኛው ቀን ይገረዝ አለው ይላል። እንግዲህ በሁለት ሰዎች መካከል የሚደረግ ስምምነት ነው ወይም መሐላ ነው፣ ቃል ኪዳን ነገሩን ላያፈርሱት ማለት ነው። አሁን በሰዎች መካከል ኪዳን በትዳር በተለያዩ ሁኔታዎች ሰዎች ኪዳን ይገባሉ። እዚህ ጋር እንግዲህ እግዚአብሔር የሰጣቸው ለእስራኤል መለያ ምልክት እንዲሆን የሚል ቃል አለ። ምልክት ይሆናል ይላል እና ምልክት እንዲሆን ነው። ለምሳሌ ቀለበት የጋብቻ የኪዳን ምልክት ነው አይደል? ምልክት ነው እንጂ ቀለበት ማድረግ በራሱ ኪዳን አለ። ግን ሁለት ሰዎች ይሄን ሰው ሲያይ ምን ያስባል? አሃ፣ ይሄ ሰው ከሆነ ሰው ጋር ኪዳን አለው ብሎ እንዲያስቡ ምልክት ነው። እንዲሁ እግዚአብሔር ደግሞ አንድ ኪዳን የእስራኤል የኔ ነው ሲል፣ ከሌላው ሕዝብ የተለየ ነው ሲል መገረዝን ሰጠ። በቃ የተገረዘ ሁሉ የማን ነው ማለት ነው? የእግዚአብሔር ኪዳን የገባ ነው፣ ምልክት ይሆንልኛል እና ከሌላው ሕዝብ የሚለይበት መለያ ነው ብሎ ነው ወንዶች ሁሉ ይገረዙልኝ ብሎ እግዚአብሔር ይሄን ትእዛዝ ሰጠ። እንግዲህ ስለ እግዚአብሔር ተስፋ ስታነቡ conditional እና unconditional የሚባል ኪዳን አለ። ለምሳሌ የኖህ ይሄ በሰማይ ላይ ቀስቴን በደመና ላይ አድርጋለሁ ብሎ ያለው አሁን unconditional ነው የሚባለው። በቃ ሁሉ ጊዜ ሰዎች ኃጢአትም ሰሩ መልካም አረጉ ሁሉ ጊዜ በቃ የሚሆን ኪዳን አለ። አንዳንድ ኪዳኖች ደግሞ ከተስፋ ጋር የተያያዙ ናቸው። እኛ መልካም ስናደርግ ይፈጸማሉ፣ ክፉ ብናደርግ አይፈጸሙም። እሺ፣ እዛ ውስጥ ብዙ detail አልገባም። ይሄንን እንግዲህ ኪዳን የተለያዩ በእስራኤል ዘንድ በተለይ ጳውሎስ እስከነበረበት ዘመን ክርስቲያኖች እንኳን የሆኑት ትግል ነበረ። በቃ መገረዝ አለብን የለብንም የሚል ጭቅጭቅ በቤተክርስቲያን አንስቷል። ጳውሎስ ራሱ ፊልጵስዩስ 3:5 ላይ በስምንተኛው ቀን የተገረዝኩ አይሁዳዊ ነኝ ብሎ መፎከር ካስፈለገ እንደ መፎከሪያ ሲያቀርበው ታያላችሁ። ፊልጵስዩስ 3:5። ይኸውላችሁ ብሉይ ኪዳን አለ፣ አዲስ ኪዳን አለ አይደል? ብሉይ ኪዳን ያው እንደምታውቁት ከሙሴ ጋር የተያያዘ በብሉይ ኪዳን የድሮ ኪዳን ነው። አዲስ ኪዳን ግን ከክርስቶስ ደም ጋር የተያያዘ ነው። በሱ ውስጥ ሁሉም ኪዳን አሁን ተጠቅልሏል። ሃሌሉያ።
ይሄ ስለ መገረዝ ኪዳን እና ስለ እሱ ጳውሎስ ያለውን አንዳንድ ነገሮች ነግሬያችሁ ልጨርስ። ገላትያ ምዕራፍ 6 ቁጥር 15 ላይ እንዲህ የሚል ቃል አለ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምም ብሎ ተናግሯል። እንግዲህ በአዲስ ኪዳን ስላለው ነገር ነው የምናወራው። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝ አሁን በአዲስ ኪዳን አይጠቅምም ተብሏል። በሌላው ክፍል ላይ ደግሞ ምን ብሎ ተናግሯል? ገላትያ ምዕራፍ 5 ቁጥር 2 ላይ ደግሞ እኔ ጳውሎስ እላችኋለሁ ብትገረዙ ምንም አይጠቅማችሁም፣ መገረዝ አለብን ብለው የሚሉ ካሉ ግን ሕግን ሁሉ ሊፈጽሙ ይገባቸዋል ብሎ ይናገራል። መገረዝም አለመገረዝም ምንም ጥቅም እንደሌለው በአዲስ ኪዳን ይናገራል። ታዲያ መገረዝ ምንድን ነው ብለን ስንጠይቀው በሮሜ ምዕራፍ 2 ቁጥር 29 ላይ እንዲህ ብሎ ነግሮናል። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው ብሎ ይለናል። ኢየሱስ ይባረክ። አሁን ግን ሸለፈታችሁን አይደለም የምታስቆርጡት። አሁን ልባችሁ ላይ ያለውን ይሄ የትምክህት ሸለፈት ነው የምታስቆርጡት ነው የሚለው። የኃጢአት ስር ነው የሚቆረጠው ነው የሚለው። እግዚአብሔር ይባረክ። እና በአዲስ ኪዳን እንግዲህ ስለ መገረዝ ይሄንን ብሎናል እና እግዚአብሔር ነው ግን ይሄን ኪዳን የሰጠው ብሎ እስጢፋኖስ ነግሮን ነበር። እስከ ቁጥር 8 ድረስ ይህንን ካልን ይበቃል። እንጸልያለን።